ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ጥቂት ልበል ላውራ ልመስክር እኔም በተራዬ፣ ባይኖርም ቢቸግርም ቢጠፋ ቃለው ውለታሽ ላንቺ እምዬ። በቀጣኝ በገራኝ ያለ ስስት ካፍሽ ነጥቆ ባጎረሰኝ ሊጀምር ከሱ አሜን ብለሽ ይሁን ብለሽ ምርቃትን ተቀበይኝ። መዳፍሽ ይባረክ አመዳፋሽ አያርገው።
አድማጮቻችን እንደምን አላችሁ? እሁድ ዕለት በብዙዎቻችን ዘንድ ተከብሮ የዋለውን የእናቶች ቀንን በማስመልከት ነው ይህንን ሙዚቃ የጋበዝናችሁ። ለእናት እንግዲህ እንደሚታወቀው አንድ ቀን ብቻ በቂ ነው ብለን አናስብም። ለእናት ልትከበር ዓመቱ ሙሉ ዘመኗ ሙሉ ይገባታል ብለን ነው የምናስበው። እንዲሁም ደግሞ ከኛ ፕሮግራማችን ርዕሰ ጉዳይ አንጻር ስናየው ይቺ እናት ብለን የጠራናት ሴት በአንድ ወቅት ሕፃን ሆና የሴት ልጅ ግርዛትና በታዳጊነት የሚፈጸም ጋብቻ ሰለባ የሆነች እናት ነች። በብዙዎቹ የሀገራችን ክልሎች ማለት ነው። እንግዲህ ይህችን እናት ስናስብ እነዛ የሚጎዱትን ሕፃናት ሴቶችን፣ እህቶቻችን የሆኑ ሴቶችን፣ ሚስቶች ለመሆን የተዘጋጁ ሴቶችን እያሰብን ነው ማለት ነው እናትን ቀን ሰተናት ስናከብር። እና እንግዲህ እናቶችን በሙሉ እንኳን የእናቶች ቀንን ለማክበር በቃችሁ በማለት በድጋሚ እንኳን አደረሳችሁ እንላለን።
የፍቅር ትርጉም ኖረሽ ያሳየሽን ኑሪልን እምዬ ክረሚ ክፉ አይንካሽ አንቺን። መዳፍሽ ይባረክ አመዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያርዝመው። መዳፍሽ ይባረክ አመዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያርዝመው። ኑሪልኝ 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 ከነ ጉብዝናሽ ከነ ሙሉ ግርማሽ ክፉ እንዳይነካሽ ኑሪልኝ ደምቀሽ ከነ ጉብዝናሽ ከነ ሙሉ ግርማሽ ክፉ እንዳይነካሽ ኑሪልኝ ደምቀሽ። መዳፍሽ ይባረክ መዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያኑሪ ዘላለም። መዳፍሽ ይባረክ መዳፋሽ አያርገው ዘመንሽ ይለምልም ያኑሪ ዘላለም።
አድማጮቻችን፣ በዛሬው ፕሮግራማችን ለየት ያለ ዝግጅት ነው የምናቀርብላችሁ። Population Media Center ኢትዮጵያ በደቡብ ክልል ከሚሰራባቸው ወረዳዎች መካከል አንዱ ማረቆ ነው። በዛሬው ፕሮግራማችን በማረቆ ወረዳ ያሉ አዳጊ ወጣቶች ከ Population Media Center ጋር በመተባበር በሬዲዮ ፕሮግራም አድማጭ ቡድንነትና እንዲሁም ደግሞ በልጃገረዶች ክበብ ውስጥ በመካተት ከ Population Media Center ጋር እያከናወኑ ያለው ተግባር ላይ ተመስርተው ለሬዲዮ ፕሮግራም የሚሆን አንድ ዝግጅት አቅርበውልናል። ሙሉ ዝግጅቱ ዛሬ በእነሱ ነው የተቀናበረው። ከዛ በፊት ግን ራሳቸውን እንዲያስተዋውቁኝ ጋብዛለሁ።
አፎሚያ ካሳ ይባላለው። የ12ኛ የክፍል ተማሪ ነኝ። እድሜ 18። ስንጀምር የሴቶች ክበብ አባል ነን። ሲቀጥል የ30 ተማሪ ተብሎ የተዋቀሩ team ኦች ላይም አለንበት። በመጀመሪያ ደረጃ ስለዛ team እሰማ ነበረ፣ ስለ አላለቀ ጉዞ ማለት ነው። ውስጡ ላይም ያሉትን ነገሮች ሰምቻለሁ። እንደ ሴት ልጅ ግርዛት ማለት ማድረግ ያለብን ነገር እንዳለ፣ ያው እኛ ሴት እንደመሆናችን መጠን ለየትኛውም ለተጎዳች ሴት ከማንኛውም ሰው በላይ የምንቀርባት እኛ ነን። ያንን በማሰብና normal ማወቅ ያለብን ነገር አለ። ወደዛ የመጣንበት ደግሞ አንደኛ የሴቶች ክበብ አለን እና ሴቶች ክበብ ተብሎ እንትን በተባለበት ውስጥ ስለ እንደዚህ አይነት ነገሮች እንሰማ ነበር እና አብዛኛው አጋጣሚ ሆኖ ደግሞ እኔ የፓርላማ አባልም ጭምር ነኝ እና በዛ መንገዶች ነው እና ከክፍልም የተወሰደ እንደነዛ አባሎች ሊሆኑ ይችላሉ፣ ሊንቀሳቀሱ ይችላሉ፣ ወይም ደግሞ እኔ በሌለውበት የኔን ስራ መተካት ይችላሉ ያሰቡት ተማሪዎች መሀል ተመርጠን ነው።
ስሜ እመቤት ተካ ይባላል። የምማረው እዚህ 12ኛ A ክፍል ነው። ቆሼ General Secondary Preparatory School ማለት ነው። ማለት ሴቶች ስንባል በህይወታችን ብዙ የሆነ ጫናዎች ሊደርሱ ይችላሉ። ሴት በመሆናችን ብቻ ከአካባቢ ሊሆን ይችላል፣ ከቤተሰብ ሊሆን ይችላል። ከምናየው ነገር ተነስተን ሴት ልጅ ደካማ ናት፣ ሴት ልጅ በቃ መኖር ያለባት አግብታ ትኑር ነው የሚባለው እና ይሄ ነገር ደግሞ እኔ በህይወት አልቀበለውም። ስለዚህ በአካባቢያችንም ቢሆን ሴቶች ተወለዱ፣ አደጉ፣ አገቡ፣ ሞቱ ነው ምንም ነገር ሳይፈጥሩ። ስለዚህ ያ ነገር ደግሞ መሆን የለበትም የሁል ጊዜ ሀሳቤ ነበር። ሲቀጥል ትምህርት ቤት እንማራለን። በትምህርት ቤት normal subject ላይ ባዮሎጂ ትምህርት በሚባለው ትምህርት ላይ እንማራለን ስለ ሴት ልጅ ራሱን chapter ኖሮት እዛ ላይ እንማራና ስለ ሴቶች የምናውቀው ነገር አለ። ያንን ነገር አላስፈላጊ የሆነ የልጅነት ጋብቻ፣ መገረዝ፣ ይሄ ነገር አሁን አስነዋሪ ነገር መሆኑ እናውቃለን እና ብዙ ጉዳት እንደሚያደርስ ስለምናውቅ ያንን ለመከላከል aware ለማድረግ ሰዎችን ይጠቅማል ብዬ ስለማስብ በቀላቀሉ ይጠቅመኛል ብዬ ነው።
እነዚህን አዳጊ ወጣቶች የማሰባሰብ ኃላፊነቱን የምትወስደው ደግሞ መምህርት ቤዛ ነች።
እንደኛ እንደ ቆሼ ሁለተኛ ደረጃ ትምህርት ቤት ላይ ያላለቀ ጉዞ የራሱ የሆነ ክበብ አባላት አለው፣ የሴቶች ማለት ነው። ስለዚህ የሚሰሩት ስራ በሴቶች ግርዛት ላይ ማለት ነው፣ የልጅነት ጋብቻ ላይ ማለት ነው። እነሱ ላይ ያው ያላለቀ ጉዞ የራሱ የክበብ አባላት ላይ የሚሰሩ ልጆች አሉ። 30 አባላት አለው። ሴት ልጅ መገረዝ እንደሌለባት ያስተምራሉ።
ለማን ነው የሚያስተምሩት?
ትምህርት ቤት ውስጥ ማለት ነው ያስተምራሉ። እኔ ግንዛቤ ከሰጠኋቸው በኋላ ለኮሚቴው ማለት ነው እና ለእነዚህ እንትኖች ከሰጠኋቸው በኋላ እነሱ ደግሞ ለአጠቃላይ ተማሪ ግንባር ቀደም ሆነው ያስተምራሉ። በሴት ልጅ ግርዛት የሴት ልጅ ግርዛት መገረዝ እንደሌለባት ማለት ነው። አንዱ ይሄ ነው። ሁለተኛው ያው የልጆች ጋብቻ ቅድም ያልኩት ማለት ነው። ያለ እድሜያቸው የሚያገቡ ልጆችን ማግባት እንደሌለባቸው እሱንም ጭምር በደንብ አድርገው ያስተምራሉ። በእንደዚህ አይነት ነገር ላይ ያው እንሰራለን ማለት ነው፣ ከኔ ጋር ሆነ ማለት ነው።
ሌላዋ የፕሮግራማችን ዋነኛ ተሳታፊ ብዙ ጊዜ ግጥሞችን በማቅረብ ትረካዎችን በማቅረብ አብራን ያለችው ከዛው ከማረቆ ወረዳ የሆነችው ሞላሽ ተስፋዬ ነች። ሞላሽ ተስፋዬ ወደ በኋላ ላይም ትረካ ታቀርብልናለች። እንግዲህ ወጣቶቹ ወደ አቀናበሩልን ዝግጅት እንለፍ።
እሺ፣ በመጀመሪያ ራስዎትን ያስተዋውቁ።
እኔ በላይነሽ ጸጋ ይባላለሁ። ያለሁት ያው ቆሼ ከተማ ነው፣ ማረቆ ወረዳ። ስራዬ ያው ከብቶች ማርባት ነው። ከብቶች ከአንድ ላም ተነስቼ ወደ 6 8 ወደ 12 አደረስኩኝ እና በዛ ወተት ሱቆች ወስጄ በማከፋፈል እቁብ ገባሁ። እቁብ እየገባሁ እያለ ደግሞ መኪና ግማሽ ቆጥባችሁ ውሰዱ የሚል እሱን ተከታተልኩኝ። እሱንም ያው ግማሽ ደርሼ የሆነ ብድር ምናምን ሳመቻች የደረሰብኝ ችግር እንትን ላይ ያሉ ይሄ የብድር አሰራጭ ላይ ያለ ባለ በቅድሚያ ወስጄ ነበር፣ ወዲያው መለስኩኝ። ከዛ 300,000 ስጠይቅ አይሰጣትም እሷ ተጽዕኖ ደረሰብኝና ያንን እንትን ላልፍ አልቻልኩም። 300,000 ጎደለኝ። ያንን 8,000 ቆጥቢ ተባልኩኝ። 6 ይዤ ነበረ በእጄ፣ 8 ያለመሙላቴ ያቺን እንትን የማግኘት እድሉ ወደኋላ ሆነ። ግን ወረድ ብዬ ገዛሁኝ፣ በአቅሜ ትንሽ ወጣ ገበያ ላይ ገዛሁኝና አሁን ስራ ላይ አለ። እቁብም አለኝ፣ እሱንም እየመራሁ ነው። ልጆቼን እያስተማርኩ ነው። አንድ ልጅ ዩኒቨርሲቲ አለኝ። አራቶቹ ይማራሉ። አንደኛው መኪናውን ይዞ እየመራልኝ ነው እና ይህንን ኑሮዬ በዚህ የተነሳ እየመራሁኝ ነው። የከብቶቹን እበት በምደፋበት ሰዓት የጎረቤት በቃ ሸተተን ምናምን እያሉ ይሄ እየተሳጣሁኝ በቃ ኑሮዬን በቃ ዝቅ እያልኩኝ እየሰማሁ እየተናገሩ ማለት ነው። ብዙም አይሸትም። ባዮጋዝ ራሱ ዞኑ መጥቶ ሰርቶልኛል። በሱ እየተጠቀምኩኝ የተረፈ ይሄ ከሽንቱ የወጣ ወደዛ ሲደፋ ከአጥር ውጪ እልፍ ሲባል ያው የከብት ሽታ አለ፣ ይሸታል። ሲሸት በቃ ጎረቤቱ ምናምን በቃ እፍይ ምናምን ሲል እሸማቀቃለሁ። ከዛ ይሄን ሁሉ ደግሞ አቀረብኩኝ። አዋሳ ተጠራሁኝ በከብቶች ዙሪያ ፒና ሆቴል ላይ ለሁለት ጊዜ ተመላልሼ ፕሮግራሙን ተካፍዬ በዛም ተሸላሚ ሆኜ ያለውን ነገር አስረድቼ ያው ለምስክር ማህል ይቺን ወረቀት ይዤ መጥቻለሁ። ከዛን ጠይቂ ይሄን ይሄን ምን ችግር አለባችሁ አሉን። እዛ የሰበሰበን እንዲህ እንዲህ የቦታ ጥበት አለ፣ አንድ ነው ፕላኑ፣ በሱ ላይ ከብቶች አብዝቼ እየተቸገርኩ ነው ስል ጠይቂ ወረዳውን፣ አንቺ እንዲህ ወገብሽን አስረሽ ልትሰሪ ወረዳውን ልለውጪ ቦታ በሂደት እንኳን እንትን እያልሽ ልከፊ አትከለከይም፣ እኛ እየሰጠን ነው ብሎ አለኝ። ያን ደብዳቤ አመጣሁና ቦታ ለሚሰጡ ለመዘጋጃ ሄጄ ስናገር አይ እንደዚህ እንደዚህ እኮ አይቻልም እኛ ጋር አሉንና ተውኩት። በቃ ብዙ እንትንነት ተደማጭነት ሳጣ ተውኩት። እሱም በራሴም ከጎን ላይ የሆነች ያህል 300 ካሬ ሜትር ገዛሁኝ። በዛ በ600 ካሬ ሜትር ላይ እነዚህን 10 እስከ 12 ከብቶች እያረባሁ የቦታውም ጥበት እና ደግሞ የብሩም የዛ የመኪናው መጠን ከፍ ሲልብኝ የተወሰኑትን ሸጬ መኪናውን በእጄ አድርጌ አሁን መኪናው ቤቴን እየመራ ነው። አሁንም የተወሰኑ አሉ። ግን ያው ትንሽ እንትን ምለው ከጎናችን ሆኖ ወረዳው አይዟችሁ ይሄንን ቢያንስ ግማሽ percent እንዲያርጋችሁ እንዲሰፋ አርጋችሁ ስሩ ተለወጡ የሚል የለም እዚህ አካባቢ። ማለት ሁሉም ተወላጄ ነው። ግን እንደውም እኔ ብዙ ነገር ደርሶብኝ እስካለቅስ ድረስ ማለት ነው። ያን 300,000 የግድ አንስቼ ነው እዛ ባለኝ ላይ አድርጌ 1,200,000 ነው የገዛሁት። አሁን በቃ ይሄ ጫና እንዲህ አለ። ግን ያው መዋጣት ነው አንገትን ደፍቶ እግዚአብሔር ይመስገን አሁን ልጆቼን እያስተማርኩ ነው። መሬት ወደ 8 ሄክታር ያህል አለ። ተጨማሪ ደግሞ 8 ሄክታር ከዛም በላይ የሚሆን ገዝቼ ለስንዴ አዘጋጅቼ ያለው አሁንም ለመስራት እንግዲህ ዝግጁ ነኝ። እግዚአብሔር እድሜውንና ጤንነቱን ይስጠኝ። ሰርቼ ልጆቼንም ለማስተማርና ለቁም ነገር ለማድረስ እንግዲህ እግዚአብሔር ይጨመርበት ዝግጁ ነኝ።
ማለት ልጆች እያስተማርኩ ነው ብለው ነበረ እና አሁን ልጆች እያስተማሩ ነው፣ ዩኒቨርሲቲ ይሄዳሉት፣ አሁን ቤቱን የሚያስተዳድሩ ልጆች አሉት እና ምን ያህል ወንድና ምን ያህል ሴት ልጆች አሉት?
ሴት 4 አለኝ፣ 2 ወንድ አለኝ።
እሺ። እና ምን ያህል ነው ማለት ለሴት ልጆች ያሉት ቦታና ለወንዶች ያለው ቦታ? ሴቶቹስ እናውቃለን የመጡበትንም ወረዳ ማህበረሰቡ ያለንም ያለበትንም ሁኔታ እኛም እዚህ ነው እናውቀዋለን በደንብ። እና ይሄ ሁሉ ተቋቁሞ ዛሬ እዚህ ጋር ደርሰው እየሰሩ ነው እያየኑትም ያለ ነው እናውቃለን እኛም። እና እርስዎ ፈለግ ተከትለው ልጆቹ እንዲሄዱ በማስተማሩ ዙሪያ ሴትና ወንዶቹን እኩል በማየት ዙሪያ ላይ እርስዎ ምን እያደረጉ ነው?
እኔ ልጆቼን እኩል ነው ማየው።
በጠረጴዛ ዙሪያ በ15 ቢያንስ በ3 ሳምንት ተሰብስበን እንወያያለን። በጊዜው በሚደረሰው ለሴቶቹም ለሁሉም ጊዜ ያለው መጀመሪያ ሁለት እግር አለኝ ብሎ ሁለት ዛፍ ላይ ወጣም። መጀመሪያ ትምህርታችሁን አካሂዳችሁ ከዛ ደግሞ የሚሆነውን ያው ሰው ናችሁና ወደ ትዳር የሚለውን ግልጽ ለግልጽ አሁን 10 አመት ያላት አለ፣ እድሜዋ 10 አመት ናት። ለእሷ ራሱ እዛ ስብሰባ ውስጥ አካትቻት መክራቸዋለሁ። እንግዲህ ምክር ይዘው ሊደርሱ ያው ዝግጁ ነኝ። እነሱንም አይምሯቸውን እየኮተኮኩ በዚህ ነው አሁን ሌላው ሳይሆን መጀመሪያ ትምህርቱን ወደ አንድ ጎን አድርጋችሁ ሌላው ደግሞ በሚመጣው እላቸዋለሁ። እነሱም ይቀበሉኛል። እና በከፍቱም እንትን ላይ እነሱም ከትምህርት ቤት ሄደው አዛባውን ያው ሰራተኛ እበት ምናምን ሲባል ግፋ ቢል 2 ወር 3 ወር ቢቀመጥ ነው ይሄድብናል። ለምን እኔ ሌላ ሻይ ቡና ቤት አሁን ጸዳ ብሎ ነው የሚኖረው፣ እዛ ብሄድስ የሚለው ብዙም አይገኝም። እዚህ ደግሞ ዝቅ ብሎ መቀጠሩንም አይፈልግም የዚህ አካባቢ ሰው ነውር መስሎ ስለሚታየው እና ያግዙኛል። አሁን ዩኒቨርሲቲ ያለችው ሌሊት 12 ሰዓት ትነሳና ቢያንስ 6 ሲታለብ እሷ 3ቱን አልባ ተጣጥባ ትምህርት ቤቷ ትመጣለች። እግዚአብሔር ይመስገን መድኃኒት ሽፈራ ትባላለች። ያው በትምህርት ቤቱም ውጤት ደህናም አስመዝግባ ነው ሄደችልኝ። እግዚአብሔር ደግፏት እንግዲህ አሁንም ሁለተኛ ሶስተኛ አመቷ አስቆጥራለች። አረሚያ ዩኒቨርሲቲ ገብታ በጣም ታግዘኛለች። ቤትም ያለችው እስከ ዳር ትባላለች። እሷም ደህና ታግዘኛለች። እንግዲህ ያግዙኛል። ወንዱም አሁን ያኛው ትንሽ ነው፣ ትልቅየው አሁን እሱ ነው ሄዶ ከሹፌሩም ከገበሬውም ምን ብሎ ብሩን ሰብስቦ አምጥቶ ዕቁብ የሚጣለውን ይጥልልኛል። ያም የገባሁት ኦሞ 300,000 ተበድሬ እሱንም ለመክፈል ወደ ግማሽ ደርሻለሁ። እንደዛ ይረዱኛል። እኔ ከፍ ዝቅም ማረግበትም ምንም የለም፣ እኩል ነው ማያቸው።
ባለቤት አሉት? እና እሺ የእሳቸው እንዴት ነው የባለቤቶት ከባለቤቶት ጋር ያለው ሁኔታ? እርሱ ይህን ሁሉ እየሰሩ ነውና የባለቤቶት ድጋፍ እንዴት ነው? እና ደግሞ ሴቶች ልጆች ላይ እሺ የልጆች ጋብቻ በሚለው ላይ በደንብ ነግረውናል። ሁለት እግር ኖሮ ለዛፍ አይወጣም በደንብ በሚያስተምር መልኩ ነግረውናል። እና ግርዛት ላይ ያሉት አቋም እንዴት ነው? እኛ ማህበረሰብ ብዙ ጊዜ እንደምናየው እንዳትንቀለ ብቻ ብዙ የሚባል ነገር አለ፣ እንዳትንቀለቀል፣ ዕቃ እንዳትሰብር እና ያዛ ነገር ላይ እርሱ ያሉት አመለካከት እንዴት ነው?
እኔ ያው ብዙም አላምንም፣ ያው አላስገረዝኩም ሴት ልጆቼን። ባለቤቴም የመንግስት ሰራተኛ ነው፣ አቃቢ ሕግ ነው የሚሰራው። እሱም ይህንን ነገር አይደግፍም። ስለዚህ እሱም ድጋፍ አለበት። ከትምህርት ቤት ከእንትኑ ሲመጣ ከመስሪያ ቤቱ ሲመጣ ለከፍቱ ምን ተሰጠ ምን አለ ብሎ እሱም አግዟት ምን በሏት ብሎ እነሱንም ይመክራልም ይቆጣልም እንደ አባትነት እና የእሱም አስተዋጽኦ አለበት። ይህን ሁሉ መሬት አሳርሼ ግፋ ቢል ሲታጨድ ኮምባይነር ምናምን ተከትሎ አሳጭዶ ምን ብሎ አምጥቶ ቤት እንትን የሚለው እሱ ነው። እና እሱም ደግሞ ስብሰባ ምናምን ያው በስብሰባ ሲጠራ ራቅ ብሎ ሲሄድ ራሴ ደግሞ ሄጄ ተከትዬ በመኪና አስጭኜ ምን ብዬ የታጨደውን ወደ ቤቴ አስመጣለሁ። እንወያያለን። እሱም አስተዋጽኦ አለበት እዚህ ውስጥ ብቻዬን አይደለም።
እሺ እና 12 ከብቶች አሉት ወይም ነበሩት እና እርስዎ ያንን ነገር ማድረግ አይችሉም። ያ ማለት ሰራተኞች ይኖሩታል ማለት ነው። ያ ማለት ደግሞ ለሌሎች ሰዎችም ስራ እየፈጠሩ ነው እርስዎ የሚገኙት እና በዚህ ነገር ያው ሳናመሰግነውት አናልፍም። ብዙ እኛ አካባቢ እንደሚያዩት ብዙ ሰዎች ስራ አጥተው ነው የሚገኙት እና ቢያንስ ቢያንስ አንድ ወይ ሁለት ሰው ራሱ በሰራተኝነት መቅጠር ከባድ ነው እና ልጆችዎትን እያስተማሩ ነው። በዛ ነገርስ ያለው አያያዙ እንዴት ነው?
እንግዲህ እኔ ያው ፈልጌ አመጣለሁ። ያው የመቀመጡ ማለት አሁን የስራዬ ሁኔታ ከጊዜው ጋራ አዛባ ማለት ከፍት ውስጥ ማለፍ ምኑ ምኑ ይጸየፋሉ እንጂ እኮ እኔ ሊጠቀሙ እስከ 1000 ብር ቀጥራለሁ አንድ ሰው ማለት ነው። ቅባት በእኔ ሳሙና፣ ምግብ ምናምን ምንም አልፎ አልፎ ልብስም እየገዛሁ ግን ያው ብዙም አይበረክቱም እንጂ ከአንድ ሁለት አንድ ወንድ አንድ ሴት እየቀጠርኩኝ ማለት አብሬ እየበላሁ እየጠጣሁ አኖሬያለሁ።
ከዚህ በፊት ያለፍንበት ነገር አለ ማለት ያኔ ልጅ እያለን ምናምን እርሷን ልጅ ሆነው ያሳለፉት ህይወት አለ በመገረዝ ሁኔታ ምናምን። አሁን እርሶ ልጆቼን አላስገረዝኩም፣ በዚህም ነገር ትክክለኛ ነው ብዬ አላስብም ብለዋል። የዛኔ ተገርዛችሁም ሊሆን ይችላል። የዛን ጊዜ ጫናና የአሁን ጊዜን ጫና ስታስተያዩት ምን ይመስሎታል?
እኔ አሁን ደህና ነው ብዬ ገምታለሁ። እኔ ጊዜ ያው ሰውም እንትኑ ይቀረዋል። ያው ተገርዣለሁ እኔ ያውም ይገረዛል። ሙሉ ድግስ ተደግሶ ቤተሰብ ተሰብስቦ ግን ምንም አናውቅም። ምንድን ነው ማህበር ነው ምናምን ይሉናል። ግን ሌሊት ሴትዮ ትመጣለች። በቃ ይሄ ባህላችን ነው። ያልተገረዘ ሰው በቃ ምን ቁም ነው ቁም ነው ምናምን ወንድም አይፈልገውም ባል ምናምን ይባላል። ግን እኛ ይሄንንም ሳናቅ የባልነትም ደረጃ ሳናቅ ትንንሽ ሆነን አንድ ሶስት ነው ወንድ ሁለት ምናምን እናቴ መደዳ ላይ አስተኝታ በቃ ተገረዝን። የሆነ ሳምንት 15 ተቀመጥን። ያ በጣም ተጽዕኖ አለው። እዛ ላይ ደግሞ ቁስለልም አለ። ለምን እንደ ልብም ያው ቶሎ ቶሎም ማጠቡ ላይና ፊት አሁን እኩል አይደለም። ስለዚህ አለመገረዙን ደግፈዋለሁ። ያኔ አለማወቄ እኔ ተገርዣለሁ፣ አላቅም፣ ሕፃን ነኝ። ግን ያው ምጥ ላይ ምን ላይ ያው ችግር አለው የምጥ መቆየት ይባላል። ብቻ ደርሶብኛል በእኔ አሁን ምጥ አሁን ሁለት ቀን ሳላመጥ የወለድኩት ልጅ ማንም የለም። ይሄ ምንድነው? አሁን ከጊዜው አኳያ እንትን ስል መገረዝ ነው። የሰውነትን እንትን የመጨማደድ ባህሪ አለው። አዎ ሰውነት ሲቆረጥ ሰውነትሽ ጭምድድ ይላል። ያኔ ና ተፈታ አትፈታ ያ የልጁ መውጣት ምክንያት ይሆነዋል ብዬ ገምታለሁ።
በጣም ደስ ይላል። ማለት አገላለጹም ያሳለፋችሁት የህይወት ታሪክም የምትሰሩት ስራ ሁሉ ነገር በጣም ደስ ይላል። እስቲ ከእርሶ ሰዎች ምን ይማሩ፣ ሴቶች ምን ይማሩ ብለው ያስተላልፋሉ? በመጨረሻ
እኔ አሁን ሐዋሳ ፒና ሆቴል ነው ተመላልሼ 3 ጊዜ ስልጠናውን የወሰድኩት። አልፎ አልፎ ሄዳችሁ ሰፈራችሁ ላይ ብሎኛል። ያንን እንትን ለማለት ሄጄ እንዲኮ ተሰብስበን እንቆጥብና ከፍቶችም አለ አይደል ቆጥበን ለብቻ ተሰርቶ እኔ አንቺ ምና 5 6 ሆነን ያን ብር ቆጥበን ተጨማሪም ያለውን ከአካባቢው ከሚገኘው መስሪያ ቤት ብድርም አንስተን ከፍቶች በዛ አድርገን ያ እንትን በጋራ ነው እንትን የሚለው ይሄን ሁሉ ትምህርት እንትን ብዬ ሄጄ ስናገር በቃ እሺ እሺ ይሉኝና አይከተሉኝም። ከዛ ሳየው ለምን እኔ ያው ልምዱን ቢከተሉኝ ደስ ይለኛል። እኔ የደረስኩበት ቢደርሱ ደስ ይለኛል። ግን ከአካባቢው ደግሞ በቃ ወረኛ ምናምን ስራ አጥታለች እንዴ ምናምን የሚል ከጀርባ አሰማ አንዱ ለቀን ዞርኩና ተውኩት። በቃ የራሴን ብቻ መስራት። ግን አጋጣሚ እንዲህ ስንገናኝ እንዲህ አድርጉ ቢያንስ ጥጃዋን ገዝታችሁ እኮ ታድጋለች፣ በ2 ዓመቷ ኮርማ ትወስዳለች ትወልዳለች ብዬ ያላልኩት ሰው ማንም የለም። እና እኔ የደረስኩበትን እንዲደርስ እኔ ማንም ቢያድግ ደስ ይለኛል። እኔ ባጣ እኮ አንቺ ጋር ባገኝ ያው አትከለኪኝም፣ ቢርበኝ ታበይኛለሽ። ያንን ደግሞ አካባቢው በጣም እኔ ትውልዴም ቦታዬም ነው፣ ግን በጣም እንትን ያለ ነው፣ ትምህርት ያስፈልገዋል። እና እንደዛ ብያለው። የተከተለኝ ግን ማንም የለም። አሁንም እየተናገርኩ ነው። ይህንን ተከትለው በእኔ ፈለግ ሆነው እኔ የደረስኩበትን ያው ውጣ ውረድ አለው፣ በጣም እስከ ማልቀስ ደርሻለሁ። እኔ አሁን አልድገመው እንጂ ይኖረዋል፣ ግን ነገ ሌላ ቀን ነው እያልኩኝ ነው አንገቴን ደፍቼ እንትን አልኩኝ። እግዚአብሔር ይመስገን ለዚህ ደርሻለሁ።
ከአንድ ዓመት ከ6 ወር በላይ አብረውን የዘለቁት እነዚህ የአዳጊ ወጣቶች እየሰራንበት ካለው ርዕሰ ጉዳይ አንጻር ማለትም በሴቶች ላይ የሚፈጸሙ ጥቃቶችና ጎጂ ድርጊቶች ደግሞም የሴቶችን ብርታትና ጥንካሬ የሚያጎለብቱ አስተሳሰቦችና እውነታዎችን በተመለከተ በምናዘጋጀው ፕሮግራም ምን ያህል ተጠቅመዋል፣ ምን ያህልስ ተገንዝበውታል፣ ምን ያህልስ ከኛ ጋር ነበሩ የሚለውን ከሚተላለፉት ፕሮግራሞቻችን መካከል አንደኛውን ክፍለ ጊዜ ማለትም የዛሬውን በመውሰድ የራሳቸውን ፕሮግራም አቀናብረው እንዲህ አሳይተውናል። አድማጮች እንግዲህ ወጣቶቹ ካቀረቧቸው ከኚህ እናት በርካታ ቁም ነገሮችን ወስደናል ብለን እናስባለን። በመጨረሻ ያቀረቡልን በእውነተኛ ታሪክ ላይ የተመሰረተ ትረካ ነበር።
በጠዋቱ ጀበናዋን ጥዳ ተክዛለች። በአሁን ጊዜ ትካዜ፣ እንቅልፍ ማጣትና በሀሳብ መጓዝ የዘወትር ልማዷ ከሆነ ቆይቷል። ይህም የሆነው ከተጠለፈች በኋላ ነበር። እንደ ሌሎቹ እንደ ሀገሪቱ ሴቶች ነሂማም ላይ የደረሰባት ጎጂ ልማዳዊ ድርጊት ከጤናዋ ባለፈ ስነ ልቦናዊ ጉዳቱ ከፍተኛ ነው። እንደ ወትሮ ቡናዋን አፍልታ ለጎረቤት ሁሉ አጠጥታ ከጨረሰች በኋላ ነበር ገበያ ሄደችው። ሄዳ ስትመለስ ሰፈር የምታውቀው ከዚህ በፊት ያስቸግራት የነበረ የሰፈራቸው ልጅ ያገኛታል። ለሚያት ትልቅ ሰው የምትመስለው ነሂማ ብዙ ወንዶች ያስቸግሯታል። እሷ ግን ሕፃንነቷን እየነገረች መማር እንደምትፈልግ ትመልሳለች። ነሂማ፣ አቺ ነሂማ! የልጁ ጥሪ ነበር። ዞር ብላ አይታ መንገዷን ቀጠለች። ሮጥ ያዛትና አንቺን አይደል እንዴ የምጠራሽ? ልቀቀኝ፣ እቸኩላለሁ። እሺ ጥያቄ ምን አረግሽልኝ? ነገርኩህ እኮ ገና 14 ዓመቴ ነው፣ መማር እፈልጋለሁ። እሺ ልሸኝሽ፣ እኔም ወደ ሰፈር ነው የምሄደው። አልፈልግም፣ ብቻዬን መሄድ እችላለሁ፣ ልቀቀኝ። ነው ያልኩሽ እኮ አንድ የጓደኞቼ ባጃጅ እዛ ጋ አለ። አልፈልግም አልኩ እኮ ልቀቀኝ፣ እያሳመምከኝ ነው። ባለቅሽ ምን ታመጫለሽ? እንደያዛት ፉጨቱን ለቀቀው። በቅርብ ርቀት የነበሩት ጓደኞቹ ባጃጁን ይዘው ከፊታቸው ቆሙ። አንደኛ ወረደና ገፍትሮ አስገባት። እነሱም ገብተው ነዱት። ብትጮህ ብታብድ ሰሚ አጣች። ከእሷ ይልቅ የጎረምሶቹ ጩኸትና ውስጥ ላይ የለቀቁት ሙዚቃ ነበር የሚሰማው። እንዳለቀሰችና እንደ ጮኸች ወደማታውቀው ገጠር ይዘዋት ሄዱ። የምታውቀው ሰው በሌለበት ሀሳቧን፣ ስቃዩን፣ ሀዘኗን የምታጋራው ሰው በሌለበት ስፍራ ብቻዋን ስቃዩን ጀመረች። ይዘዋት ሄደው ባዶ ቤት ነበር ያስገቧት። አሚር በእናትህ ልቀቀኝ ልሂድ፣ ቤት ይጨነቃሉ። ኧረ እባክሽ ልመልስሽ ለምን አመጣሁሽ? እጁን ወደ ቀበቶ መፍታት እየዳዳ እባክህ እባክህ ገና እንኳን ቁስል ያልደረቀ ታውቃለህ፣ እኛው ሰፈር ነህ፣ ሳልፈልግ መገረዜን እያለቀሰች ስለዚህ እስካሁን የጠበኩሽ ለምን ሆነና ሳትጨርስ ንግግሯን አቋረጣት። እስክትገረዥ ይመስሉኝ። በኋላም አንዱ ጓደኛው በንቀት ምንድን ነው የምታባብላት? ካልሆነ እኛ እንጀምርልህ እንዲህ አለው። በቃ ችግር የለውም እኔ ጨርሷለሁ እናንተ ውጡ አላቸው። በኋላም እያነባች ብትለምነው ብትታገለው ልትችለው አልቻለችም። አቅሟ ደከመ። በአሰቃቂ ሁኔታ ደፈራት። ላይዋ ላይ ተከምሮ ትንፋሽ እስኪያጥራትና ራሷን እስክትስት ድረስ ወንድነቱን ለካባት። ደሟ እየፈሰሰ አልቆም አለ። በኋላም ግራ ሲገባው ጓደኞቹን ጠራቸው። ሁሉም ሲያዩት ግራ ተጋቡ። ወደ ከተማ አምጥተው እንዳያሳክሟት በአገሩ ባህል መሰረት ከጠለፉ በኋላ ሽማግሌ ያላኩም። የሚጠብቃቸው የቤተሰብ ክስ እንደሆነ ያውቁታል። በኋላም ቆይተው ሲብስባትና አማራጭ ሲያጡ ሊነጋጋ ሲል ሐኪም ቤት ወሰዷት። በሐኪሞቹ ርብርብና በፈጣሪ ፍቃድ ሕይወቷን ማትረፍ ቢቻልም ማህፀኗ በጣም ስለተጎዳ መውለድ እንደማትችልና በፌስቱላ በሽታ መያዟን ለቤተሰቦቿ የነገሯቸው ከብዙ ጊዜ በኋላ ስትነቃ ነበር። ቤተሰብ ይሄኔ ሊከስ ተነሳ። ያኔ የሽማግሌ ማዕት ቤታቸው ፈሰሰ። እነሱን ከማጽናናትና እነሱን ከመደገፍ እነሱ ላይ ፈረደ። የሀገሬው ሰው ፊቱን አዞረባቸው፣ አሽሟጠጠባቸው። ከጠላፊዎቹና ከወንጀለኞቹ ይልቅ በተበዳዮቹ ተፈረደ። ተጠልፋ የተመለሰችው እያሉ ያሽሟጠጡባታል። ተበዳይ ዝም ሲል ተከሳሽ ይሆናል እንዲሉ ያጠፉ ይመስል ከሳሻቸው በዛ። ተመለሽ እንጂ ሂጂ፣ እዚህ ምን ትሰሪያለሽ ያሏትም አልጠፉም ነበር። አባቷንም እናቷንም ከሀገር ባህል ወጣችሁ፣ የገሌ ዘር ትልቅ ዘር ወስዷት እንዴት ታስመልሳላችሁ? ተሳስታችኋል፣ በጣም ተሳስታችኋል ይሏቸዋል። የእነሱን ችግር ግን የሚያዳምጥ አልነበረም። ታናናሾቿ ሳይቀሩ እቤታቸው በሰቀቀን ተሞላ። ቀን ቀንን እየወለደ ጊዜ ጊዜን እየተካ ብዙ ጊዜያት ተቆጠሩ። ሰውም ዝም አለ፣ ወሬውም በረደ። የእሷ ቁስል ግን ሁሌም አለ። የእሷ ስብራት ግን ሁሌም ይኖራል። ምክንያቱም የሚያልፍ ነገር ሁሉ የማያልፍ ጠባሳን ይጥላልና።
አድማጮች፣ ፕሮግራሙን በተመለከተ የእናንተ አስተያየት ምንድን ነው? ደውላችሁ ንገሩን። ስልክ ቁጥራችን 0946 33 76 20 ነው። ወደፊትም በሌሎች ወረዳዎች ላይ ይህን መሳይ ዝግጅት እንዲኖር እናደርጋለን። እድሉን ሰጥተናቸው ፕሮግራሙን አቀናብረው ያቀርቡልናል። የዛሬው ፕሮግራማችን እንግዲህ በዚህ ተጠናቋል። በድጋሚ የስልክ ቁጥራችንን እነግራችኋለሁ። 0946 33 76 20 ነው። በመደወል አስተያየቶቻችሁን ንገሩን። እንግዲህ የማረቆ አዳጊ ወጣቶች ያቀናበሩትን ፕሮግራም በማስተባበርና በማቅረብ እኔ አብሬያችሁ የነበርኩት መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።